አላህ Subhanahu Wa Ta'ala እስራኤላውያን እንግዲህ ለዓለም ለራሳቸውም ፈተና ላይ ናቸው፣ ዓለምንም መፈተኛ ናቸው ማለት ነው። ሁልጊዜ እነሱ ያው ዓለምን በመበጥበጥና በማመስ ላይ አሉ። አለሸር የተባለ ሁሉ ከነሱ ጋራ ግንኙነት አለው፣ አላቃ አለው። እና በዚህ መልክ በተለያየ መልኩ እንፈትናቸዋለን። ለምን ምናልባት ልብ ገዝተው ይመለሱ ከሆነ ፈተናው፣ ችግሩ፣ ጥቃቱ፣ ውድቀቱ፣ ድቀቱ ሲበዛባቸው ጌታ ተቀይሞናልና እባካችሁ እንመለስ ይሉ ከሆነ፣ ልብ ይገዙ ከሆነ፣ ወይም ደግሞ ተወደቁና ተደቀቁ በኋላ ተስፋ ተቆረጡ በኋላ እንደገና እንዲነሱ ሳረጋቸው፣ እንዲሰባሰቡ፣ እንዲበለጽጉ ሳደርጋቸው ደግሞ ምንም ቢሆን እኛ ብናጠፋ ጌታ አልጨከነብንም፣ ይኸው ታለቀልን በኋላ ነው እኮ ለአላህ ያነሳን ብለው ደግሞ ውለታውን ተገንዝበው ይመለሱ ከሆነ በሁለቱም ፈተናቸው ይላል። ግን እነሱ በሁለቱም ፈተና እየወደቁ ነው ማለት ነው። የመመለስ አዝማሚያ አይታይባቸውም። የተወሰኑ ግለሰቦች ቢኖሩም የሚሰማቸው የለም። ፈኸለፈ ሚን ባዕዲሂም ኸልፉን፣ በዚህ መልክ እንግዲህ እነሱ እየበጠበጡ መጡ። ተነሱ በኋላ ደግሞ የከፉ መተኪያዎች ተተኩ ይላል። የመጀመሪያዎቹ ይሻሉ ነበር፣ ወደ መጨረሻ ያሉት ደግሞ ተነጭራሹ በጣም የከፉ አውሬዎች ናቸው ይላል አላህ Subhanahu Wa Ta'ala። በአሁኑ ጊዜ ያሉት ለማንም አያስቡም፣ ለወዳጆቻቸው እንኳን ታማኝ አይደሉም። በአሁኑ ጊዜ በሁሉ ነገር የሚደግፋቸው ምዕራባውያንን እነሱ ይሰልሏቸዋል፣ የተለያየ ችግር ይፈጥሩባቸዋል። ለነሱ እንኳን አልሆኑም፣ እንኳን ለጥላት ማለት ነው። እና መጥፎ ምትኮች ይላል። አንድ ሰው እንግዲህ ጥሩ አባቱ ጥሩ ሰው ሆኖ ልጁም ጥሩ ከሆነ ኸለፍ ይባላል። ያው ኸሊፈቱል አንቢያ እንደሚባለው ማለት ነው። ደግ ሰው ሆኖ መጥፎ ልጅ ከሆነ ደግሞ የተተካው ኸልፍ ይባላል ማለት ነው። ፈኸለፈ ሚን ባዕዲሂም ኸልፉን አضاዑ الصلاة ወተበዑ الشهوات እንዳለው። ስለዚህ የባሰው ነው የሚመጣው ማለት ነው። ያለፉት መጥፎ ሆነው እያሉ ቀጣዮቹ ደግሞ ከዛ እጥፍ መጥፎ እየሆኑ መጡና በመጨረሻ ይሄን ሁሉ ውጣ ውረድና እንትን ታዩም በኋላ ልብ ገዝተው ወደ ሐቁ መመለስ ሲጠበቅባቸው እንዳውም ጭራሽ የከፉና የባሰባቸው መጥፎ ምትኮች መጡ ይላል። ይሄ ሲባል ወሪሱል ኪታብ ይላል። ሱብሃንአላህ፣ ኪታብን የወረሱ ይላል። አህለል ኪታብ ነን የሚለውን አይተውትም። የሁሉ ጀራኢም እየሰሩ በሰው ልጆች ደረጃ ይታሰባል ተብሎ የማይገመተውን ነገር በየቀኑ እያስተናገዱ እያሉ ግን የኪታብ ባለቤት ነን ብለው ደግሞ ይኮፈሳሉና ይኩራራሉ። ተውራት ያው የፈረደበት ተውራት የኛ ኪታብ ነው ብለው ይደነፉበታል፣ የስልጣኔ ምንጭ ነው በማለት ማለት ነው። እና ኪታብ ማንኛውም ስታው እንደዚህ እንደዚህ እየተወዘወዙ ተውራትን ያነባሉ፣ ሴት ወንዱ ሳይቀር። ይሄ ኪታብ እንግዲህ ዝም ብሎ ለማታለያ ነው፣ የሃይማኖት ሰው ናቸው ሊባሉ እንጂ ኪታቡን ቅንጣት በስራ ላይ አያውሉትም። እነሱ ዲድ ነው የሚሄዱት ተውራት በሚለው ማለት ነው። ወሪሱል ኪታበ የእኹዙነ ዐረض هذا الأدنى፣ ኪታቡን ለይስሙላ ለስም ያህል ተረክበውታል። ያው ከአባቶቻቸው የይሁዳ ልጅ ነው ይሁዳ ነኝ ለማለት የአሻራው ተውራትን መያዝ ነው። ተውራትን የማያነብ ይሁዳ አይደለም ስለሚባል ማለት ነው። በዛ በማንበብ ላይ ብቻ ተጠምደው ታያቸዋለህ፣ ይወርሱታል ማለት ነው። ካቢርን አንካቢርን ወና የእኹዙነ ዐረض هذا الأدنى፣ ተውራት የሰውን ሐቅ እንዳትበሉ ብሎ አጥብቆ ነው የሚከለክለው። ሪባ ይከለክላል፣ ማጭበርበር ይከለክላል፣ መቀማት መዝረፍ አይፈቅድም፣ ልክ እንደ ቁርአን ማለት ነው። እነሱ ግን ለይሰ አለና ፊል ኡሚይን ነው መርሃቸው። ትልሙድ የሚባል አለ፣ የሱ ተቃራኒ እንደ ህገ መንግስት አላቸው። እና የዕለት ተዕለት ህይወታቸውን የሚመሩት በትልሙድ በሚባለው መጽሐፋቸው ነው። ተውራት ግን ለበረካው ነው፣ ዝም ብለህ ቅራው ብቻ ምንም ችግር የለም፣ ለፈው ዲገፈው። ስለዚህ የእኹዙነ ዐረض هذا الأدنى ይሄን ውዳቂና ርካሽ የሆነውን ሸቀጥ ይጋፍፋሉ አለ። ተውራት ሪባ እንዳትበሉ ነው የሚለው። ሪባ የበላ የኔ ጥላት ነው ይላል። ያንን እያለ እነሱ ደግሞ ህይወታቸው በሙሉ ኢኮኖሚያቸው ሪባ ነው መሰረቱ። ተሪባ የተለየ ስራ ይሁዳ ውስጥ አይገኝም ጭራሹ። ስለዚህ ይሄንን የወደቀና የረከሰ ሸቀጥ ይጋፍፋሉ። የተውራት ተከታይ ነኝ ይላል፣ ተውራት ያወገዘውን ነገር ይሰበስባል ማለት ነው። አድና ማለት አኸስ ማለት ነው፣ ርካሽ ቆሻሻ የሆነ ገንዘብ ማለት የሪባ ገንዘብ ነው። እሱ ደግሞ የነሱ ዋና የኢኮኖሚ ምንጫቸውና መሰረታቸው ነው ይላል። አርደ ወአኸስ አለም ይኡኸዝ ዐለይሂም ሚሳቁል ኪታብ እንደሚሉት የኪታብ ተከታዮች ከሆኑ የኪታቡ ቃል ኪዳን በእነሱ ላይ አልተያዘባቸውም? አላህ በተውራት ውስጥ የሰውን ገንዘብ በቀጥታም ሆነ በተዘዋዋሪ መንገድ እንዳትበሉ፣ እንዳታታልሉ፣ እንዳትዘርፉ ብሎ በተደጋጋሚ አደራ አላላቸውም ነበርን ይላል። ብሏል። ግን ማን ይሰማዋል? አዮ يأخذون عرض هذا الأدنى ይሄንን ውዳቂና ርካሽ የሆነውን ሸቀጥ ይይዛሉ። ገንዘብ ብቻ እነሱ ታገኙ ከምን መጣ የለም። እና الحلال ما حل في اليد ነው መርሃቸው። ሐላል ማለት እጅ ላይ የወደቀ ነገር ነው። እጅ ላይ ከገባ መሞጥለፍ ነው። ማንም ነገር ሐራም ሐላል አትበል። والحرام ما لم تنله الأيدي ይላል። ሐራም ማለት እጅ ያልደረሰበት ነው። ያቃተህ ነገር ያው ሐራም ነው፣ አላህ ከልክሎሃል ማለት ነው። እጅ ከገባ ችግር የለም፣ አላህ ሰጥቶሃል። ይሄ ነው የነሱ መርህ። ተውራት የሚለው ግን ልክ እንደ ቁርአን ነው። የሰውን ሐቅ አትቅረቡ ነው የሚለው። እና ለምን ታዲያ እናንተ ተውራትን ትወዳላችሁ፣ ትቀራላችሁ፣ ታነበንቡታላችሁ ጧት ማታ፣ የሰውን ሐቅ ደግሞ ትበላላችሁ ተብለው ሲጠየቁ መልሳቸው ምን ይሆናል? ሰዩግፈሩ ለና ወየቁሉነ ሰዩግፈሩ ለና ማለሽ ይላል። እና አላህ ይምራል። አላህ ገፉር ረሂም አይደለም እንዴ? ምን ችግር አለው? ሱብሃንአላህ። مع استمرارهم على الجرائم يتمنون مغفرة الله سبحانه وتعالى የፈለግነውን ብናጠፋም አላህ አይጨክንብንም ነው መልሱ ማለት ነው። ይሄ ደግሞ መሳለቅ ነው ማለት ነው። አላህ አይጨክንም የተባለው አጥፍተው ለሚጸጸቱ ለሚመለሱ ሰዎች ነው። እነሱ ግን በጀራኢማቸው እስከመጨረሻ እየቀጠሉ አላህ አይጨክንብንም ይላሉ። ይሄ እንደ መሳለቅ ይቆይ፣ የፈለኩትን ወንጀል ባደርግ እኔን አይቀጣኝም ማለት ነው። ስለዚህ በሌላው ቦታ በግልጽ ተናግረውታል ማለት ነው። ለን ተመሰነ ናሩ ኢላ አያመ መዕዱዳ፣ እና እሳት የሚባል ጀሃነም እኛን አይነካንም፣ ምናልባት ለምሱ ያህል እንዳው የተወሰኑ ቀናቶችን ካልሆነ በስተቀር በእኛ ላይ ከባድ የሆነ ቅጣት አይመጣም። ለምን? ናህኑ ሸዕቡላህ አልሙኽታር ምርጥ የሆነ የአላህ ዘሮች ነንና የነ ኢብራሂም እነ ኢስሐቅ እነ ያዕቆብ ዘር ሆነን እንዴት እኛን ጀሃነም ይቆሰቁሰናል ይሉሃል ማለት ነው። ስለዚህ የፈለኩትን ሐራም ብበላ ብዘርፍ ብገፍ አላህ ይምረኛል አይጨክንብኝም ይልሃል ማለት ነው። ማኢስራሪህም። ስለዚህ በወንጀል ላይ ጭቅቅ ብሎ የሚቀጥል ሰው እማራለሁኝ እያለ ቢናገር ይሄ እንደ መሳለቅ ነው የሚቆጠረው፣ ንግግሩ ራሱ ጀሪማ ነው ማለት ነው። እነሱ ግን የፈለኩትን ልዝረፍ አላህ ይምረኛል የሚለውን መርህ ነው የሚከተሉት ይላል። ወየቲም አረዱ ሚስሉሁ የዛው አይነት ደግሞ ህገወጥ የሆነ ሸቀጥ ከመጣላቸው አጋጣሚው ከተፈጠረ የኹዙህ አሁንም ደግመው ይጋፍፉታል። እንግዲህ አላህ ይምረኛል የሚል ሰው ተውባ አድርጎ ያለፈውን ይቅር ይበለኝ ደግሜ አይለመደኝም ቢሉ ኑሮ ጥሩ ነበር። ግን እነሱ አሁን ይዘርፋሉ። ለምን ሲባሉ አላህ ይምረኛል ይላሉ። አሁንም ደግሞ ነገ አንድ እድል ከመጣ አሁንም ይጨምሩበታል። እንዲሁ እያለ ይቀጥላል ማለት ነው። ስለዚህ ኢስራር ጋራ ተውባ አይመጣም ማለት ነው። አለም ይؤخذ عليهم ميثاق الكتاب ለመሆኑ እንደዚህ እንግዲህ ስራቸውና ተግባር ቃላቸው የሚጋጨው ለምንድን ነው? የሚያምኑበትና እንመራበታለን የሚሉት ኪታብ ቃል ኪዳን አልያዘባቸውም ነበር ተውራት ይላል። አላ የቁሉ ዐለ ላህ ኢላ الحق በአላህ ላይ እውነትን እንጂ እንዳይናገሩ አላህ Subhanahu Wa Ta'ala በተውራት ውስጥ እኔ ያረጋገጥኩትን እውነት እንጂ እንዳትናገሩ ብሏል። ተውራት ደግሞ እንደዚህ አይነት ወንጀል የሚሰሩትን ሰዎች በቀላሉ አልተዋቸውም ብሎ ነው የሚያስጠነቅቀው። እነሱ ግን የፈለገውን ነገር ብንሰራ አላህ አይጨክንብንም ብለው በተጻራሪ እየሄዱ የአላህን ምህረት ተስፋ ያደርጋሉ ይላል። ወደረሱ ማፊህ እንደገና በተውራት ውስጥ ያለውን ደግሞ ወዕድና ወዒድ የጌታን ዛቻና ማስጠንቀቂያ በደንብ አጥንተውታል። አያውቁትም አይገባቸውም እንዳይባል ደግሞ በደንብ ያውቁታል ማለት ነው። ግን እያወቁት ጊዜያዊ ጥቅማቸውን ለመተው ስለማይፈልጉ ጆሮ ዳባ ልበስ ይላሉ። አላህ ይጨክን ባካ ረሐሙ ራሂም ነው ይላል ማለት ነው። ወዳሩ الآخرة خير للذين يتقون። ስለዚህ የሚያሳየው ምንድነው? እነሱ ዱንያን ምርጫ አድርገዋል። ይቺ ዱንያ ላይ እስካለን ድረስ በዚች ምድር ላይ የበላይ መሆን አለብን በፈለገው መንገድ ዓለምን እያተራመስ ገንዘቡን በተለያየ ስልትና ዘዴ እየዘረፍን አጠቃላይ እኛ ይቺ ዱንያ በእኛ ቁጥጥር ስር መሆን አለብን የሚለውን ምርጫ ወስደዋል። በአንጻሩ ደግሞ እነሱ እንግዲህ ዱንያን ከመረጡ ወዳሩ الآخرة የመጨረሻይቱ ሀገር ጀነተ ነዒም ኸይሩ للذين يتقون አለ አላህ። አላህን ለሚፈሩና በእነሱ ተቃራኒ የሚሄዱ ለሆኑት ቡድኖች የተመረጠች ተደርጋላቸዋለች። እነሱ ዱንያን መርጠዋል፣ ካዋጣቸው ይቀጥሉ። ሌሎቹ ደግሞ አላህን ፈርተው ሐላልና ሐራምን ለይተው የሚጓዙ ካሉ የመጨረሻዋን ጀነተ ነዒም ለነሱ መደብኩኝ።
እነሱ ላይ እንኳ ረህማዬ አይመለከታቸውም ማለቱ ነው። አፈላ ታዕቂሉን ታዲያ የዚህ አይነት የተፋለሰ አካሄድ ስትሄዱ እርኩስ እኩይ እየሰራችሁ አላህ ይመረናል ስትሉ እንደገና ደግሞ ደጎችን ለማጥፋት ስታደቡና ስታሴሩ ጥፋታችሁ ምንኛ የከፋ እንደሆነ አይገባችሁምን አትረዱምን በላቸው ይላል አላህ Subhanahu Wa Ta'ala። በዚህ መልክ እንግዲህ የነሱ ጀራኢም ተቆጥሮ ተሰፍሮ የሚያልቅ ነገር አይደለም። በየጊዜውና በየዘመኑ የሚያመጡት ጀራኢም ከራሳቸው አልፎ ዓለምን ውጥንቅጥ ውስጥ እያስገባ ነው ያለው ማለት ነው። በአሁኑ ጊዜ ሀያል ነን የሚሉት ራሱ ለነሱ አሽከር ናቸው። ውስጡን በሙሉ የሚሾፍሯቸው እነሱ ናቸው። የሚገርም ነገር እንግዲህ እነሱ አንድ ደውላ ጠንካራ ደውላ የሌላቸው፣ አንድ አካባቢ ያልተቆጣጠሩ፣ አንድ መንደር ማለት ናት አሁን ያሉባት ቦታ፣ አንዲት ወረዳ አትሆንም እኮ ያሉባት ቦታ። በዚህ ደረጃ ነው አሁን ያሉት። ግን በአለም ላይ የተዘሩ መሽገሮች የነሱ ዋና እንግዲህ መሪዎቻቸው እዚህ ተልአቢብ አይደለም አሁን ያሉት፣ አሜሪካ፣ አውሮፓ፣ አውስትራሊያ በሙሉ ሩሲያ፣ ሁሉም ዓለም ውስጥ ነው ያሉት ተሰግስገው ማለት ነው። ግን በየሀገሩ ያለውን ሀያላን መንግስታት ራሱ የሚሾፍሩትና የሚያሽከረክሩት እነሱ ናቸው። በተንኮል የሚፈልጉትን ሁሉ ነገር እንዲጠፋ የሚያደርጓቸው የሚገፏቸው እነሱ ናቸው ማለት ነው። ይሄ ነገር አላህ ያውቃል ገና ከመሆኑ ከመምጣቱ በፊት። ስለዚህ እንዲህ አይነት ነቀዞችና አረመኔዎች ናቸውና እወቋቸው፣ ተጠንቅቋቸው ነው የሚለው ያለው። ግን እኛም የዛው ሰለባ ሆነናል። ምንም ለማድረግ አልተቻለም እስካሁን ድረስ። ወለዚነ ይመስኩነ ቢልኪታብ አለ። ግን እነሱ የፈለጉትን ጀራኢም ይስሩ፣ ያራምዱ፣ ያስተናግዱ። በመጨረሻ ግን የአላህን ኪታብ አጥብቀው የሚይዙ ሰዎች ሙእሚኖች ናቸውና ማለት ነው። ቁርአን አላህ አልዓዚም Subhanahu Wa Ta'ala የነሱን ተንኮልና ጀራኢም ዘክዝኮ ያስቀመጠ ስለሆነ ይሄንን የአላህን ኪታብ ነክሶ ይዞ ጊዜውን የሚጠብቅና የሚዘጋጅ ካለ ወአቃሙ ሶላት ሶላታቸውን አስተካክለውና አዘውትረው የሚቀጥሉ ጠንካራ አማኞች ካሉ ኢና ላ ኑዲዑ አጅረል ሙስሊሂን እነዚህ ናቸው ለዓለም የሚበጅ ነገር የሚበጅ ለውጥ ያመጣሉ ተብሎ ተስፋ የሚጣልባቸው። ለምን የደጉ አድራጊዎችን የበጎ አድራጊዎችን ምንዳ አናጠፋምና ይላል። በቁጥር አይደለም በብዛት በጥራት ነው የሚመዝነው አላህ Subhanahu Wa Ta'ala። እንደዛ አሁን ዓለምን በጫማቸው ስር አድርገው የሚያመሰቃቅሉና የሚያተራምሱ ሰዎች ለጊዜው እንደዚህ ሊያረጉ ይችላሉ። ግን እነሱ ያላወቋቸውና ያልጠበቋቸው የኔ ወዳጆች ደግሞ አሉ ደፍጠው ይላል አላህ Subhanahu Wa Ta'ala። እነዚያ ምንድነው መረጃ ምልክታቸው? ይመስኩነ ቢልኪታብ የአላህን ኪታብ አጥብቀው የሚይዙ ናቸው። ሚስጥሩን መረጃውን ነግሬያቸዋለሁ። ቁርአንን ተንተርሰው እነዚህ መሽገሮች በአለም ላይ ይሄን ያህል ግፍ እየፈጸሙ ነውና እስከ መቼ ነው ዝም የምንላቸው እያሉ የሚዘጋጁላቸው አሉ በጌታቸው መመሪያ ላይ ሆነው ይላል ማለት ነው። እና እነሱም ሶላታቸውን አጥብቀው ከጌታቸው ጋር ያለውን አላቃ ለማጠንከር ሶላታቸውን በአግባቡ የሚፈጽሙ ናቸው። ዛሬ በዚህ መርሃላ ነው ያሉት ማለት ነው። ሶላት ከመስገድ አልፈው በአለም ላይ ምንም አሻራ የላቸውም፣ ግን አላማ አላቸው ይላል። አየህ ሰው የናቃቸው ጌታ ያወቃቸው አሉ ማለት ነው። እነሱ ራሳቸው መሰከሩ። በአንድ ወቅት አንድ የግብጽ ወታደር ተማረከና በእስራኤላውያን ተናዶ፣ ያው ግብጾች ተናጋሪ ናቸው እና የፈለገው ቢሆን አንድ ቀን መቼም እናንተን ደብዛቸውን ሳናጠፋችሁ አንቀርም፣ ግደለም ዛሬ በለስ ቀንቷችሁ ብታሸንፉንም ወደፊት የኛ እድል ይመጣል አለው። ይሄን ካንተ የበለጠኛ እናውቃለን አለ። ካንተ የበለጠኛ እናውቃለን፣ እሱ እስከሚመጣ ነው እኛ እንትን የምንለው፣ ግን አንተ ያን ነገር የማድረስ እድል አትችልም አለው። አንተ ያለህበት ክፍለ ዘመን አሁን ባንተ ትውልድ ይሄ ነገር ይመጣል ብለህ አትናፍቅ አለው። ያ ነገር የሚመጣው ልንገርህ መቼ እንደሚሆን አለ። እናንተ በጁሙአ ቀን መስጂዳችሁን ሁሉ ሞልታችሁ ሻሪዕ ትዘጋላችሁ ስትሰግዱ፣ በሱብሂ ሶላት ግን ሁለት ሶፍ የለም መስጂዳችሁ አለ። የሱብሂ ሶላት እንደ ጁሙአ ሻሪዕ ላይ ገንፍሎ ሲወጣ የዛ ጊዜ እኛ እንጠፋለን አለ። ሹፍ ምን ያህል እንደሚያውቁ ማለት ነው። ስለዚህ ሶላት ትልቅ ሚስጥር ነው። ሲለቱም በይነል አብዲ ወረቢ፣ በሶላት ላይ ነው የሙስሊሞች መጀመሪያ ጌታቸው ጋር አላቃቸው የሚመዘነው። ወደ ሶላት ወደ ጀማዓ እየበዛ ትውልዱ እየነቃ ጌታው ጋራ ወፈፊሩ ኢለላህ የሚለውን መርህ አንስቶ ወደ ጌታ መሸሽ ሲጀምር እኔ ሁሉን ነገር ሞከርኩት፣ ምዕራባውያንም ያድናል ብዬ ኮሙኒስቱንም ያድናል ብዬ ሁሉንም ለመንኩኝ፣ ችግሬን አልፈታም፣ እየጨመረ ነው ያለው። ስለዚህ ወደ አንተ ተመልሻለሁኝ ሲል መጀመሪያ በሶላት ጌታው ጋር ያለውን አላቃ ያስተካክላል።
የዛ ጊዜ ጌታ ጋር ሙአሃዳ ይገባና ይባርከዋል ያንን ትውልድ፣ እነሱ የሚመቱበት የዛ ጊዜ ነው ብሎ ነበር። እነሱ ራሳቸው ይችን ተናገሩ። ሱብሃንአላህ። እኛ ግን ወየት ነው ያለነው? ይሄንንም አልሰማንምም አናቅምም ዝም ብለን እና ወአቃሙ ሶላት ሶላታቸውን አስተካክለውና ዘውትረው የሚቀጥሉ የሆኑ ታማኞች ዛሬ እንደጠፉና እንዳለቀላቸው ቢቆጠሩም ያ አመድ እንደለበሰ ፉም ናቸው። ጊዜው ሲደርስ ወግ ብለው ይነሳሉ ይላል። እና እነዚህ እንግዲህ በሚችሉት አቅም ሙስሊሆች ናቸው። አየህ ሷሊሆች ብቻ አይደሉም፣ ሙስሊሆች እና ምድር የተበላሸውን የተዘራውን ፈሳድ ጠርገው የሚያስወግዱ ምድርን እንደገና የሚያዲሱና የሚያጸዱ ኃይሎች አመጣለሁኝ። እነዛ ደግሞ የሚችሉትን ያህል መድከምና መስዋዕት መክፈላቸው አይቀርምና የነሱን ድካም ዋጋ ቢስ አላደርገውም፣ ውጤት እሰጠዋለሁ ይላል አላህ Subhanahu Wa Ta'ala። ከነዛ ያደርገንና ይሄ ነው የሚጠበቀው ማለት ነው። ስለዚህ የሰዎችን ጉዳይ አየነው፣ የምስራቁንም የምዕራቡንም አሁን ከሱ ነው ተስፋ የሚጠበቀው ማለት ነው። እኛ ደግሞ በተቻለ መጠን ወደሱ የመመለስ አዝማሚያ ከታየ ተስፋ አለ ማለት ነው። ወደሱ ካልተመለስን ግን በምንም አይነት አሁን ባለው ተጨባጭ ሁኔታ እነሱን የሚቋቋም ኃይል እንደሌለ የተረጋገጠ ነው ማለት ነው። ወኢዝ ነተቅነ الجبل فوقهم كأنه ظلة ይላል። እንደገና በሌላው ክፍለ ዘመን ደግሞ በአንድ ወቅት የፈጸሙትን ጀሪማ እንደገና ያስታውሰናል ማለት ነው። እነዚህ እስራኤላውያን ሱብሃንአላህ በአሁኑ ጊዜ የመጨረሻ ከሰይጣን የበለጠ ሆነዋል ሸራቸው። በወትሮ ጊዜ ግን ደጎችም መጥፎዎችም ነበሩ። መጥፎ የሚባሉትም ጫፍ የደረሱ አልነበሩም፣ የተሻሉ ነበሩ። በዛ በተሻለው ጊዜ እንኳን ይሰሩት የነበረው ተግባርና ያራምዱት የነበረው አቋም ምን እንደነበረ ያስገነዝበናል። በዛ ወቅት እንደዚህ የነበሩ ሰዎች ዛሬ እነሱ ኸይር ያመጣሉ ብላችሁ እንዴት ትጠብቃላችሁ ለማለት ያለፉ ቅድም ታሪኮችን ነው አልፎ አልፎ የሚጠቅስልን ማለት ነው። በአንድ ወቅት ደግሞ በነብዩላህ ሙሳ ጊዜ ነው ይሄ በወርቃማው ጊዜ። በዛ ወቅት እንግዲህ በኒ እስራኤል የመጨረሻ ሷሊህ መሆን የሚጠበቅባቸው ጊዜ ነበረ። በዛ ወቅት እንኳን ምን ያህል ነው ደግ የሆኑት ብትል ይሄንን ናሙና ሰጠሃለህ ይላል። اذكر لهم اذ نتقنا الجبل ጋራን ተራራን ከስሩ ነቅለን አንስተን በአየር ላይ እያንዣበብን በማምጣት እንደጀት ፈውቀሁም ከከተማቸው በላይ በደቀነው ጊዜ የነበረውንም አውሳላቸው ይላል። ከአነሁ ዙላ ልክ የዳመና መንጋ አስመስለን ጋራውን በከተማቸው ላይ አንጥተን ስናንጓልለው በዛ ወቅት ሲያጋጠማቸው ነገር ረስተው ከሆነ እስቲ አስታውሳቸው ይላል። ወظኑ አንሁ ዋቂዑን ቢሂም ያ የጓራ ግብስብስ በላያቸው ላይ እንደሚደፋባቸው አመኑ። ظኑ እዚህ ላይ አይቀኑ ማለት ነው። ተቃራኒ የሆነ ትርጉም ካላቸው ፊደሎች ቃላቶች አንዱ ነውና ظن بمعنى شك ነው አስለል ማዕናው። አሁን እዚህ ላይ ግን አይቀኑ ማለት ነው። እና ይሄ ጋራ በላያቸው ላይ እንደሚደፋባቸው እርግጠኛ ሆነው በሚርበተበቱ ጊዜ የሆነውንም አስታውሳቸው ይላል። ምን በሚል ጥያቄ ነው ይሄ ጋራ መጥቶ በላያቸው ላይ የተንጓለለው? خذوا ما آتيناكم بقوة የሰጠናችሁን መመሪያ በንቃትና በትጋት ተቀብላችሁ ያዙ፣ አልበለዛ ይሄን ጋራ ለቀኩት በላያችሁ ላይ ባልናቸው ጊዜ የነበረው ነው ማውሳላቸው ይላል። ወذكروا ما فيه ኪታቡን ያዙ ማለት ደግሞ እንዲሁ ዝም ብሎ ጥራዙን ተቀብላችሁ አንግቡት ማለት እንዳይመስላችሁ፣ በውስጡ ያለውን ምስጢርና ትእዛዛት መመሪያ አብጠርጥራችሁ ተረዱትና ተማሩት፣ ከዛም በስራ ላይ አውሉት። ይሄን ካላደረጋችሁ ግን አለቀላችሁ በሚል ተጽዕኖ ባሳረፍኩባቸው ጊዜ የሆነውንም አውሳላቸው ይላል። ለዓለኩም ተተቁን ለመዳን ከፈለጋችሁ ከዚህ ቅጣት ከዚህ ውድመት ለማምለጥ ከፈለጋችሁ አሁን ያላችሁ አማራጭ ይሄን ኪታብ ተቀብላችሁ በስራ ላይ ማዋል ነው። ካልሆነ ግን ዛሬ ፍጻሜያችሁ ይሆናል ያልኩበትም ጊዜ አልፏል፣ እሱንም አስታውሳቸው ይላል አላህ Subhanahu Wa Ta'ala። ይሄ ምንድነው? ነብዩላህ ሙሳ አለይሂ ሰላቱ ወሰላም ያው ፊርዓውንን ተገረሰሱ በኋላ አካባቢውንና ህዝባቸውን ለመምራት ኪታብ ሰጥሃለሁና ሲና በረሃ ና ቶሎ ብሎ ያው ባለፈው እንደተጠቀሰው ጠራቸው። ሲና በረሃ ሂደው 40 ቀናት ጡመው በመጨረሻ በዒድ ቀን ተውራትን አስረከባቸው አላህ በአልዋህ ጽፎ ማለት ነው። ያንን ተውራት እሳቸው ሊያመጡ እንደሄዱ ያው እንዳለፈው እነሱ በጣዖት አምልኮ ተጠምደው ተገኙ። ከዛ ተመልሰው በወንጀላቸው ቀጥተው እንደገና ሁኔታው ተተረጋጋ በኋላ ያ የመጣውን ኪታብ እንግዲህ ሰላም ሰፍኗልና ወንጀለኞችም ተቀጥተዋል፣ አቋማችን ተስተካክሏል፣ በቃ የመጣልንን መመሪያ እንክፈተውና ምን እንደሚያዘን ምን እንደሚከለክለን እንየውና ስራን ጀምር አሏቸው። እሺ ተባለ። ተውራት ቀረበና መነበብ ጀመረ። ሲጀመር እጁን እያወጣ ይተች ጀመር ማለት ነው። እንደ ይህ አንቀጽ አይቻልም፣ ከባድ ነው፣ ይሄን ታሻሽላለህ፣ ልክ እንደ ህገ መንግስት ሰው እንደጻፈው ማለት ነው። አለበለዚያ ወይ መልሰው ወይም ደግሞ ይሄን ነጥብ አውጣና በተሻለ ተካው አሏቸው ማለት ነው። ጌታ የመጣ ነገር እንዴት አድርጌ እኔ ተካዋለሁ? እኛ ምን እናውቅልሃለን? ይሄ እንደ አይነት አደጋ የሆነ ነገር እኛ እንቀበላለን እንዴ እያሉ አንዱ ነጥብ አንዱ ሲቃወም፣ አንዱ ነጥብ ሲቃወም፣ አንዱን አያት ሌላው ሲቃወም፣ በመጨረሻ የሚያዘው ነገር ጠፋ። በቃ ይሄ ኪታብ እኛ ታቅማችን በላይ ነው፣ አንፈልግም፣ በዚህ መተዳደር የምጥልበት ጣል ተብለው አረፉ ማለት ነው። ይሄ ነው እንግዲህ በሙሳ ጊዜ በሃሩን ጊዜ የአላህን ተውራት ተኩት። ከዛ ሁሉ ስንት ፍዳቸውን አይተው ፊራኦንያን ሁሉ ወቅጧቸው ያንን ድል የሰጣቸውን ጌታ ኪታብ ሲልክላቸው የሱን ኪታብ አንቀጽ በአንቀጽ ይሄ ከብዷል፣ ይሄ አንፈልግም፣ ይሄ ሻክሯል፣ ይሄ አሯል እያሉ ዋጋውን አሳጡ። ያኔ አላህ Subhanahu Wa Ta'ala ምን አደረገ? ሰዎቹ ኪታቡ ከብዶናል ወይም አስተካክለው ማስተካከያ ያደርግልህ ከሆነ አልበለዛ መልሰው አልፈልገውም ብለዋል ብለው ሪፖርት አረጉ ማለት ነው። ሙሳ እንደዚህ ነው እንዳላቸው፣ አዎ በቃ ሂድና የመጨረሻ ጥያቄ ብቻ አቅርብላቸው፣ ኪታቡን ዛሬ መቀበል አለመቀበላችሁን እጅ ታወጣላችሁ፣ በአንድ ውሳኔ ታሳልፋላችሁ በልና ሰብስበህ ንገራቸው፣ መግለጫ ስጣላቸው። ሰብስበው ይሄ መግለጫውን በመስጠት ላይ ያሉ ያ ኪታቡ የወረደበት የሲና ተራራ ብድግ ብሎ መጣ ከቦታው። ሱብሃንአላህ። እና ሰማይ የደገፈ የመሰለ ትልቅ ተራራ ነበረ። እሱ እንዳለ የተንጓለለ ኡፉቁን በቃ አድማሱን ዘግቶ መጣ፣ እያንዣበበ ማለት ነው። ልክ በከተማው መካከል እንደዚህ ሲደቀን ፀሐይ መታየት ቀረ ማለት ነው። አየሩን በሙሉ ዘጋው። እና ትቀበላላችሁ አትቀበሉም? እስቲ ቀጥ ብላችሁ ወደ ላይ ሲሏቸው ቀጥ ሲሉ ጋራ እንደዚህ ይንዣበባል። ቀብራ ያሻሻ እንደዚህ ረብ ብሎ ቁጭ ሊል ማለት ነው። ትቀበላላችሁ ሲባል እንቀበላለን፣ ሙሳ ቀስ በል ቀስ በል ተባለ ማለት ነው። ወዲያውኑ እንግዲህ ስርዓተ ጉልበት በድንጋጤ እንዳውም ሱጁድ አደረጉ። ሱጁድ ሲያረጉ በግራ ጎንጫቸው እንደዚህ ብለው አይናቸው እንደዚህ ወደ ላይ፣ የነሱ ሱጁድ እስካሁን ይሄ ነው፣ እንደዚህ ነው የሚሰግድ በጆሮአቸው ላይ በቃ ነፍስ አድን ማለት ነው። ያንን እንግዲህ ያቃ ተቀብለዋል ተባለ። የዚህንም ያህል ቀልበስ ታሉ ጥሩ ነው እንግዲህ። ያው ጋራው እንደገና ተመልሶ ቦታው ሄዶ ቁጭ አለ። ይሄም እንግዲህ በማንም ዓለም ታይቶ ተሰምቶ የማያክስተት ነው። ማን ነው ኪታብ ተቀበል ብሎ አላህ ጋር አምጥቶ በግዳጅ እንዲቀበል ያደረገው? ቅዱስ ነን የሚሉ ሰዎች እነዚህ ናቸው ይላል አላህ። እወቋቸው፣ እነዚህ ናቸው የዓለም አባወራ መሆን የሚፈልጉት። እና ለአለኩም ተተቁን ከዚህ የውድቀት ውድመት ለመዳን ከፈልጉ እንደሆነ ዛሬ ይሄን ኪታብ ተቀበሉ። ለይስሙላ በቃ ተቀበልና አሉ፣ ግን ባፍ ብቻ ነው። እንደገና መለስ ብሎ በተግባር አሁንም የለም ማለት ነው። ወኢዛ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪሂም። ከዚህ ቀጥሎ ደግሞ ወደ ሌላው ታሪክ ይመልሰናል ማለት ነው። መጀመሪያ አላህ Subhanahu Wa Ta'ala ነብዩላህ አደምን ከፈጠረ በኋላ የሰው ልጆች እርባታቸው ከመቀጠሉ በፊት አንድ የተወሰደ እርምጃ እንደነበረ ይጠቁመናል ማለት ነው። اذكر لهم يا رسولنا አውሳላቸው اذ اخذ ربك من بني آدم ታአደም ዘሮች من ظهورهم ከየጀርባዎቻቸው ذريتهم ትውልዶቻቸውን ባወጣና ወአሽهدهم على انفسهم በራሳቸው ላይ የምስክርነት ቃል እንዲሰጡ ያደረጋቸው መሆኑን አለስቱ ቢረቢኩም ያ መጠየቁ ቃሉ የመሰከሩበት ምንድነው? እኔ ጌታችሁ ፈጣሪያችሁ አይደለሁምን የሚል ጥያቄ አቀረብኩላቸው። ቃሉ በላ። ይሄ ጥያቄ በሚቀርብላቸው ጊዜ እንደታ አንተ ነህ እንጂ ጌታችን ታዲያ ያላንተ ማን ጌታ አለን ብለው ምስክርነት ቃል ሰጥተዋል። ሸሂዲና እና ይሄንን ነገር እኛ በአንደበታችን እንመሰክራለን ካንተ በስተቀር ሌላ ጌታ እንደሌለን ብሎ ቃል አስገብቻቸዋለሁ የአደም ዘሮች ሁሉ ይላል። እና ይሄንን ያደረኩት ለምንድን ነው? አንተ ቁለ የውመል ቂያማ አንተ ቁሉ የውመል ቂያመቲ ኢና ኩና አን ሀዛ ጋፊሊን። የውመል ቂያማ በሚመጣ ጊዜ እኛ ቃል ኪዳን መግባታችንን ረስተናል ዘንግተናል የሚል ምክንያት እንዳትፈጥሩ ይኸውና የሚያስታውሳችሁ ሰው ላኩላችሁ ነብዩን ማለት ነው። እና ይሄንን ቃል ኪዳን ገብታችኋል፣ ረስታችሁ እንደሆነ ይሄውን ላስታውሳችሁ፣ ይሄን ነገር ነገ የውመል ቂያማ ትጠየቁበታላችሁ። ያኔ አልሰማንም ረስተናል ካላችሁ እኔ ነግሬያችሁ አስታውሻችሁ ነበረ እላችኋለሁ ብለህ ንገራቸው ያልኩበትንም ልታስገነዝባቸው ይገባል ይላል አላህ Subhanahu Wa Ta'ala። አንተ ቁሉ አሁንም በተጨማሪ እንዳትሉ ነው፣ አላ ተኩኑ እንደማለት ነው። ኢነማ አሽረከ አባኡና ሚን ቀብሉ ከኛ ቀደም ሲል የነበሩት አባቶቻችን ናቸው ሽርክ የሚባል ነገር የጀመሩት። እኛ የነሱን መርህ ተቀብለን እንዲቀጥል አደረግን እንጂ የሽርክ መስራቾች አይደለንም የሚል መከራከሪያም እንዳታመጡ ነው። ወኩና ዙርየተ ሚን ባዕዲሂም እኛ ከቀዳሚዎቹ አባቶቻችን የቀጠልን ትውልዶች ነበርን። ስለዚህ ሽርክ ወንጀል ከሆነም መስራቾች ናቸው መጠየቅ ያለባቸው እንጂ እኛ ተከታዮች ወራሾች ነን ብላችሁ እንዳትከራከሩ። ይሄ ነገር በሁሉም የሰው ልጆች ላይ ተዕሚም እንደተደረገ የሚያስታውስ ሰው ልኬላቸዋለሁ ይላል። አፈቱህሊኩና ቢማ ፈዐለ المبطلون ቀደም ሲል በጥፋት ላይ የነበሩት አባቶቻችን በፈጸሙት ወንጀል እኛን ታጠፋናለህ እንዴ ብላችሁ እንዳትከራከሩ። ሁላችሁም አባት ልጅ ሳይባል በአንድ መድረክ ላይ አላህ Subhanahu Wa Ta'ala ከኔ በስተቀር ጌታ እንደሌለ ታውቃላችሁ ወይ ብሎ በጠየቃችሁ ጊዜ አዎን እናውቃለን ብላችሁ ድምጽ ሰጥታችኋል አብራችሁ። ስለዚህ አባቴ ነው አያቴ ነው የሚባል ነገር የለም ማለት ነው። እና ይሄ ነገር የሆነው ምንድነው? ነብዩላህ አደምን ፈጥሮ ሲያበቃ አላህ Subhanahu Wa Ta'ala በተለያዩ ሐዲሶች እንደተጠቀሰው ጀርባቸውን አላህ Subhanahu Wa Ta'ala ነካቸው ይላል። እና ጀርባቸውን ሲነካቸው ከሰውነታቸው እንደ ላቦት ነገር በነን እንደ ጭስ ነገር ወጣ ገንፍሎ። እና ያ ጭሱ ተጭሱ ሌላ ጭስ ተጭሱ ሌላ ጭስ እየወጣ አድማሱን በሙሉ በሰማይና በመሬት መካከል ያለውን ዓለም የሚሸፍን ጉም የመሰለ ነገር ተከሰተ ማለት ነው። ያ ሁሉ ጭስ እያንዳንዱ ብናኝ ዘራዋ የሰው ልጅ ናት። እና ተዛ ተመጀመሪያው አደም ጀርባ ወጥቶ የሚቀጥለው ትውልድ ተሚቀጥለው እየተወለደ ተሚቀጥለው እየተባዛ ሂዶ በሙሉ ሰማዩን የሚሸፍን ጭስ የመሰለ ነገር ተፈጠረ። በዛ መልክ ተወጡ በኋላ እነዛ ብናኝ የሆኑ ፍጥረታቶች አላህ አናገራቸው። አለስቱ ቢረቢኩም ሱብሃንአላህ። አንድ መድረክ ላይ ዓለም ተሰብስቦ ማለት ነው። አላህ አላ ኩሊ ሸይን ቀዲር ነው። እንግዲህ በጭስ መልክ ናቸው፣ ገና እንዳሁኑ ሙሉ አካል የላቸውም። ግን በጭስ መልክ ሆነው አላህ ያናግራቸዋል፣ ይጠይቃቸዋል። ጥያቄውን ይሰማሉ፣ ይረዳሉ፣ መልስም ይሰጣሉ በጅምላ ማለት ነው። እኔ ጌታችሁ አይደለሁምን ብሎ ሲጠይቃቸው ቃሉ በላ እንዴት ጌታችን ነህ እንጂ ታዲያ ታንተ ሌላ ጌታ አለ እንዴ ብሎ በአንድ ድምጽ ካፊሩም ሙናፊቁም ሙጅሪሙም የፈለገው የዛ ጊዜ ያፈነገጠ የለም። ሁሉም በአንድ ድምጽ ጌታችን ነህ ብለው ምስክርነት ሰጡ ማለት ነው። ከዛ በኋላ ወደ ነበሩበት ወደ አባታቸው ጀርባ እንዲመለሱ ተደረገና በየክፍለ ዘመኑና በየክፍለ ዓለሙ ጊዜውና ተራው ሲደርስ በአባትና በልጅ ያው ሰንሰለቱ እየቀጠለ የተወለደ ስጋ እየለበሰ መጣ። ስጋ ሲለብስ ያንን መልእክቱን ረሳ ማለት ነው። በዛ ጊዜ መጀመሪያ ቃል የገባበትን ነገር አላህ ሩሱሎችን መላክ ጀመረ። እናንተ ሰዎች ተጠንቀቁ፣ በአንድ ወቅት እኮ እናንተ በአንድ መድረክ የመጀመሪያው የመጨረሻውም ሰው ተሰብስባችሁ ለጌታ ቃል ገብታችኋል። አንተ ነህ ጌታችን ብቸኛው አምላካችን ብላችኋል። አሁን ያን ነገር ረስታችኋል ይመስላልና ያንን ነገር ስለረሱት ሂድና አስታውሳቸው ብሎ ልኮኛል ጌታ። ስለዚህ ይሄን ነገር ተገንዘቡ፣ ነገ የሚያስጠይቃችሁ ነውና። አንተ ቁሉ የውመል ቂያመቲ ኢና ኩና አን ሀዛ ጋፊሊን። ነገ የውመል ቂያማ እንደዚህ ብለህ ቃል ኪዳን ገብተህ ሲያበቃ ኋላ ግን ጣዖት ታመልካለህ፣ ፀሐይ ታመልካለህ፣ ፀሐይ ጨረቃ፣ የተለያዩ ነገሮች ለምን ሲባል ማን ነገረን ማን አስተማረን ብለህ ልትከራከር አትችልም። ይኸው ነግሬሃለሁ፣ እንዲህ አይነት ቃል ኪዳን አንገትህ ላይ አለብህ። እሱን አውቀህ ከአላህ ሌላ ያሉን አማልክቶች በሙሉ ትተህ ለአንድ አላህ ብቻ ማደር አለብህ ብሎ የሚያስገነዝቡ ሩሱሎችን በየጊዜው አሰራጭቻለሁ ይላል አላህ Subhanahu Wa Ta'ala። ይሄን ነገር እንድታስታውሳቸው ያስፈልጋል። ይሄ ከተነገራቸው በኋላ እምቢ የሚሉ ካሉ ግን ረስተው ሳይሆን ሁን ብለው በአመት ስለሆነ ነገ እንተሳሰባቸዋለን ይላል። አሁን ወቅቱ ስላለቀ ለጊዜው እዚሁ ላይ ይቋጫል። በሚቀጥለው ኢንሻአላህ ነገ እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።